እሺ፣ ጤና ይስጥልኝ።
እግዚአብሔር ይመስገነው።
ስሞትን ማን ልበል?
እኔ እንዳልካቸው እባላለሁ።
በህይወቶት ምን ያስደስቶታል?
ያው በህይወት እንግዲህ የሚያስደስት ምን አለ? ትልቁ ነገር በህይወት ሊያስደስት የሚችለው አገር ሰላም ሲሆን ነው። አገር ሰላም ሲሆን፣ ህዝብ ወጥቶ ሲገባ፣ ሲሰራ፣ ምን ሲሆን በጣም ደስተኛ ነኝ። በሱ ሰላም ቢሆን፣ ማነው ሰላም ቢሆን ደስ ይለናል። ሀገራችን ላይም ሰላም ቢሆን፣ ፍቅር ብንሆን ኖሮ ዛሬ አይደለም አፍሪካን ዓለምን የምናንቀጠቅጡ ሰዎች ነን። ኢትዮጵያ ውስጥ ምንድን ነው የጠፋው? ፍቅር ነው የጠፋው። ፍቅር ቢኖር ደግሞ ሰላም ይኖራል። ሰላም ሲኖር ደግሞ ሁሉም ነገር ወጥቶ ገብቶ መስራት ይቻላል። በህይወት የማያስደስት ነገር ቢኖር ያው አሁን ወጣቶች እንደምትመለከታቸው ወደ ሱስ ውስጥ ነው የገቡት። የተለያየ አሸሽ ያጨሳሉ፣ ብዙ ነገሮች አሉ። ያ ነገር ደግሞ ለወጣቱ ጥሩ ነው ብዬ አላስብም። በራሴ በኩል እንደማስበው ማለት ነው፣ እንደ ወጣትነቴ ግን ያ ሁሉ ወጣቱ ያንን ትቶ ወደ እግዚአብሔር ተጠግቶ ለሀገሩ ሰላምንና ፍቅርን እንትን ቢል ሁሉም ደስተኛ ይሆናል ብዬ ነው የማስበው።
እሺ፣ ምንድን ነው በህይወትህ የምትኖርለት ነገር ምንድን ነው?
እንግዲህ ያው አላማ እንግዲህ ያው እንዳልኩ ቅድም እንዳብራራውልህ ሰላም ካለህ አንተም ሰርተህ ለሀገሪቷም ትበቃለህ። ስትሰራ ሀገርህን ታስታውሳለህ። ስትሰራ ቤተሰብህን ቤተሰብ ትመሰርታለህ፣ ሀገር ትረዳለህ፣ ብዙ ነገር ታደርጋለህ እና ያ ቢሆን ጥሩ ነው ብዬ ነው።
ስለዚህ የአንተ አላማ ሰላም ባለበት አገር ዞሮ ዞሮ መስራትና ማግኘት ነው አላማ።
አዎ፣ ያው መስራት ነው።
እኮ ያው ስትሰራ ደግሞ ገንዘብ ነው የምታገኘው።
አዎ፣ ገንዘብ ታገኛለህ፣ ቤተሰብ ትመሰርታለህ፣ ለሀገሪቷም ደግሞ ትልቅ ነገር አስተዋጽኦ ታደርጋለህ ብዬ ነው የማስበው በራሴ።
እሺ፣ ስለዚህ አላማ ገንዘብ አግኝቶ ቤተሰብም መስረት እንደዚህ ነው ማለት ነው። መሄድ ደስ የሚያሰኝህ ቦታ ከሳምንት ውስጥ ከሰባቱ ቀን ደስ የሚልህ ቦታ ብትሄድ ደስ የሚልህ የት ነው?
እኔ ይኸውልህ እንግዲህ ያው በክርስትና ህይወት እኔ ብዙም ወደ አለማዊ ውስጥም አልገባም። ያው በመንፈሳዊ ህይወት ውስጥም ብንኖርም ያው እኔም ልጆችም ትዳርም አለኝ። ግን በጣም እኔ በህይወት የሚያስደስተኝ ነገር ወደ ገዳማት ምናምን መሄድ፣ የሀገሪቷን የአገሮችን ያሉ ቱሪዝሞችን መጎብኘት ምናምን እሱ በጣም ያስደስተኛል።
ክርስቲያን ሃይማኖት፣ የኦርቶዶክስ ሃይማኖት ተከታይ መሰለኝ።
አዎ፣ ኦርቶዶክስ።
ከይቅርታ ጋር ፈቃደኛ ከሆንክ ምንድን ነው የምትሰራው ስራ? ፈቃደኛ ከሆንክ ችግር የለም።
እኔ በግል ነው የምሰራው።
የግል ስራ ነው።
የግል ስራዬ ነው የምሰራው። በግል ነው የምንቀሳቀሰው።
በቃ አንተ ህይወትን ስታያት ደስ የሚያሰኝ ነው ወይስ ደስ አያሰኝም?
እንግዲህ እኔ 50 በ50 ነው የማየው። ደስ የሚያሰኝም ይኖራል፣ ደስ የማያሰኝም ይኖራል። ስለዚህ ያ 50 50 ነው እኔ የማየው።
ሰላም ሁንልኝ። በጣም።